Voice of Ethiopia ተከታታዮች እንደምን አላችሁ? የሰዓቱን መረጃዎች ይዘንላችሁ ቀርበናል። በመጀመሪያም አርዕስቶችን እናሰማችሁ። እናት ፓርቲ፣ መኢአድ፣ ኢህአፓና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ የሕዝብ ተወካዮች ምክር ቤት ግብረ ሰዶምነትን የሚያስፋፋውን ስምምነት እንዳያጸድቅ አስጠንቅቀዋል። ሙሉ መግለጫውን አካተናል። የብልጽግና መንግስት ተላላኪ ባንዳዎች ናቸው የተባሉ ሰዎች በፋኖ ቅጣት ተቀበሉም። ከቦታው ቪዲዮ ደርሶናል፣ አካተነዋል። የትግራይና የአማራ ልሂቃን ቆም ብለው ማሰብ አለባቸው ሲሉ የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ተናግረዋል። ሊቀመንበሩ ወልቃይትና የፕሪቶሪያውን ስምምነት በተመለከተ ሀሳባቸውን ገልጸዋል። ሙሉውን ይዘናል። የተፈረመው ስምምነት ጦርነት ከማወጅ ጋር የሚስተካከል ነው ሲሉ በተመድ የሶማሊያ አምባሳደር ተናገሩ። ዝርዝሩን አካተናል። ሁሉንም ተራ በተራ እናስደምጣችኋለን። እስከ መጨረሻው ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። በተከታታይ የምንለቃቸው መረጃዎች እንዲደርሷችሁና ለሌሎችም እንዲዳረስ share፣ like እና subscribe ማድረጋችሁን አትርሱም። ወደ ቀዳሚው መረጃ ስናልፍ እናት ፓርቲ፣ መኢአድ፣ ኢህአፓና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ የህዝብ ተወካዮች ምክር ቤት ግብረ ሰዶምነትን የሚያስፋፋውን ስምምነት እንዳያጸድቅ አስጠነቀቁም። እናት ፓርቲ፣ መኢአድ፣ ኢህአፓና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ የህዝብ ተወካዮች ምክር ቤት የተመሳሳይ ጾታ ግንኙነትን ያበረታታል የተባለውንና የአፍሪካ ካሪቢያንና ፓሲፊክ ሀገራት ከአውሮፓ ህብረት ጋር የተፈራረሙትን የሳሞዋ የንግድና ኢኮኖሚ ትብብር ስምምነት እንዳያጸድቅ ትናንትና ከሰዓት ባወጡት መግለጫ ጠይቀዋል። ፓርቲዎቹም ኢትዮጵያ የፈረመችውን ይህንኑ ስምምነት ትውልድ አምካኝና ሀገርና ማንነት አጥፊ ብለውታል። ምክር ቤቱ የስምምነቱን መጽደቅ ማስቀረት ካልቻለም ቢያንስ ከግብረ ሰዶም ጋር የተያያዙ አንቀጾች ከስምምነቱ እንዲወገዱ ወይንም እንዲታረሙ እንዲያደርግ ፓርቲዎቹ ጠይቀዋል። ፓርቲዎቹ በመግለጫቸው ሀገራችን ኢትዮጵያ ጥንታዊ ባህል ያላቸው ዜጎች እንዲሁም የሁለቱ የዓለማችን ታላላቅ እምነቶች ተከታይ የሆነ ህዝብ ሀገር እንደመሆኗ የሚደረጉ ስምምነቶችና የሚፈረሙ ፊርማዎች ከሀገራችን ህዝብና ከህዝባችን ባህላዊ እሴቶችና ሃይማኖታዊ አስተምህሮች አኳያ በአግባቡና በጥልቀት ሊታዩ እንደሚገባ እናምናለን ብለዋል። ስምምነቱ ለግብረ ሰዶምና ግብረ ሰዶማዊነት በተዘዋዋሪ መልኩ ጥበቃ የሚያደርጉ፣ የሚደግፉና የሚያበረታቱ አንቀጾች አካቷል ያሉት ፓርቲዎቹ ኢትዮጵያ ስምምነቱን እንዳታጸድቅ የኢትዮጵያ ሃይማኖት ተቋማት ጉባኤ በጋራና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተናጠል ጭምር ያሰሙት ተቃውሞ በከንቱ ሊታለፍ እንደማይገባም አሳስበዋል። ምክር ቤቱ የሳሞአ ስምምነትን ካጸደቀ ግን የታሪክ ተጠያቂነት ይከተለዋል በማለት ፓርቲዎቹ አስጠንቅቀዋል። የኢትዮጵያ ወንጀለኛ መቅጫ የግብረ ሰዶምነት ተግባርን ወንጀል አድርጎ ይደንግጓል ያሉት ፓርቲዎቹ ግብረ ሰዶም ከባህላዊና ሃይማኖታዊ እይታ ባሻገር በኢትዮጵያ የወንጀል ሕግም በወንጀልነት የተቀመጠ ነው። ከዚህም አኳያ ግብረ ሰዶምን በማወቅም ይሁን ባለማወቅ በቀጥታም ሆነ በተዘዋዋሪ የሚያበረታታ ወይም የሚደግፍ ማንኛውም ተግባር ወይንም ስምምነት ከሀገራችን ባህል፣ ወግ፣ ሃይማኖት በተቃራኒ ከመሆኑም ባሻገር የወንጀል ተግባርን ማበረታታትና መደገፍም ጭምር ነው በማለት ገልጸዋል። የብልጽግና መንግስት ተላላኪ ባንዳዎች ናቸው የተባሉ ሰዎች በፋኖ ተቀጡ። የአማራ ህዝብ በብልጽግና ወራሪ ኃይል በከባድ መሳሪያና በድሮን ንጹሐንን የተጨፈጨፉ ባለበት በዚህ ጊዜ ሰላም አለ ለማስባልና መረጋጋት ያለ ለማስመሰል የብልጽግናን ተልዕኮ ተቀብለው ከተለያየ ቦታ ተውጣጥተው ከዱር ቤቴ ወደ ሰሜን አቸፈር በመሄድ ትምህርት እናስጀምራለን፣ ህዝቡንም የመደመርን ፍልስፍና እናስተምራለን ብለው ጉዞ የጀመሩ የብልጽግና አመራሮች በአማራ ህዝባዊ ኃይል ፋኖ የአቤ ጉበኛ ክፍለ ጦር እጅ ላይ ወድቀው ተገቢውን ቅጣት እየተቀጡ መሆኑን ታውቋል። ከቦታው ሲቀጡ የሚያሳይ ቪዲዮም ደርሶናል። የትግራይና የአማራ ልሂቃን ቆም ብለው ማሰብ አለባቸው ሲሉ የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ተናገሩ። የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ በመቀሌ ዙሪያ ስለሚስተዋለው የመሬት ሊዝ ሁኔታ፣ ስለ ወልቃይትና ራያ ተፈናቃዮችና ስለ ፕሪቶሪያው ስምምነት የሚስተዋሉ ክፍተቶችን በተመለከተ ከቲክቫህ ኢትዮጵያ ጋር ባደረጉት ቆይታ የትግራይና የአማራ ልሂቃን ቆም ብለው ማሰብ አለባቸው ብለዋል። ሰባ እንደርታ ውስጥ እንደ አጠቃላይ መቀሌና ዙሪያ ያለውን የመሬት ወረራ በልዩ ሁኔታ እንቃወማለን። ይሄ የመሬት ፖሊሲ አርሶ አደሩን የሚያደኸይ ነው። ይህም በተጨባጭ እየታየ ነው ያሉት ሊቀመንበሩም የስርዓቱ ሰዎች ከአርሶ አደሩ መሬቱን በጉልበት ይቀማሉ፣ ለሚፈልጉት ባለሀብት ያቀርባሉ፣ ከባለሀብቱ የሚፈልጉትን ገንዘብ ይጠይቃሉ። በተለይ ትግራይ ውስጥ ያለው የመሬት ፖሊሲ የኪራይ ሰብሳቢነትና የሙስና ምንጭ ነው በማለት ሁኔታውን አብራርተዋል። ሊቀመንበሩ አክለውም በሊዝ ስም መሬት በካሬ 85 ሺህ ብር ይገዛሉ። ይህን 20 እና 30% እየከፈሉ ይወስዳሉ። ይህ ገንዘብ ከህዝቡ በህገወጥ መንገድ የተወሰደ ነው። የህዝብ ሀብት ዘረፋ፣ መልሰው የድሃውን መሬት በመግዛት ህጋዊ እያደረጉት ነው ያሉት ምንጩ ግን ህገወጥ ነው፣ ጭቆናውም ድርብ ነው ብለዋል። ስለ ተፈናቃዮች የተጠየቁት አቶ ከበደ የትግራይና አማራ ልሂቃን ቆም ብለው ማሰብ አለባቸው። ከምንም ነገር በላይ ለወልቃይትም ሆነ ለራያ ህዝብ መታሰብ አለበት። ማዶና ማዶ ባሉ ልሂቃን ምክንያት ይህ ህዝብ የጦር ሜዳ እየሆነ ነው፣ እየተፈናቀለ የገፈቱ ቀማሽ እየሆነ ያለው ይህ ህዝብ ነው በማለት ተናግረዋል። የፕሪቶሪያው ስምምነትን በተመለከተ ደግሞ ትግራይ ውስጥ እስካሁን ታጣቂዎች ትጥቃቸውን አልፈቱም፣ እኛ መፍታት አለባቸው የሚል አቋም ነው ያለን። ለምን ዓላማ ነው ከነ መሳሪያቸው እስካሁን የሚቆዩት? ህዝባችን ከዚህ በላይ ጦርነት የመሸከም አቅም የለውም ሲሉም ሀሳባቸውን ገልጸዋል። ኢትዮጵያን የመጠበቅ ኃላፊነት ያለበት መከላከያ ሰራዊት ነው ያሉት ሊቀመንበሩ ከዛ በመለስ ያሉ ታጣቂዎች ትጥቃቸውን የፕሪቶሪያው ስምምነት አንዱ ነውና ለምን እንደተቀመጡ አናውቅም፣ ስጋት አለን ሲሉም አክለዋል። የተፈረመው ስምምነት ጦርነት ከማወጅ ጋር የሚስተካከል ነው ሲሉ በተመድ የሶማሊያ አምባሳደር ተናገሩ። ኢትዮጵያ የባህር በር ለማግኘት ከሶማሌላንድ ጋር የፈረመችው አወዛጋቢ ስምምነት ጦርነት ከማወጅ ጋር የሚስተካከል ነው ሲሉ በተባበሩት መንግስታት ድርጅት የሶማሊያ አምባሳደር አስጠነቀቁ። ሰኞ ምሽት ሶማሊያን በተመለከተ በመንግስታቱ ድርጅት የጸጥታው ምክር ቤት በተካሄደ ስብሰባ ላይ አምባሳደሩ አቡካር ኦስማን ኢትዮጵያ ወታደራዊ ሰፈር ለማቋቋም ስትል የሶማሊያን ግዛት ለመጠቅለል እቅድ አላት ሲሉ የመንግስታቸውን ክስ አሰምተዋል። በኢትዮጵያና በሶማሊያ መካከል የተፈረመው የመግባቢያ ሰነድ ይዘት ለሕዝብ ይፋ ባይደረግም ነገር ግን ሶማሌላንድ ለኢትዮጵያ ለንግድ መተላለፊያ የባህር በርና የተወሰነውን ደግሞ በኪራይ ለኢትዮጵያ ባህር ኃይል መቀመጫነት እንደምትሰጥ አሳውቃለች። በምላሹም ኢትዮጵያ ነጻ ሀገርነቷን ላወጀችው ሶማሌላንድ የሀገርነት እውቅና እንደምትሰጥ ቢነገርም ኢትዮጵያ ይህንን እንደምታደርግ ማረጋገጫ አልሰጠችም። ከጥቂት ሳምንት በፊት የኢትዮጵያ ጠቅላይ ሚኒስትር ባደረጉት ንግግር ውዝግቡን ለማለዘብ በሚሞክር ሁኔታ ሀገራቸው ሶማሊያን የመጉዳት ፍላጎት እንደሌላትና እቅዷም አጠቃላይ አካባቢውን የሚጠቅም ነው ብለው ነበር። በተባበሩት መንግስታት የሶማሊያ አምባሳደር አቡካር ኦስማን ለጸጥታው ምክር ቤት እንደተናገሩት የኢትዮጵያ ድርጊት ጽንፈኛው አልሸባብ እንዲያንሰራራና በአፍሪካ ቀንድ የጎሳ ተገንጣይ ቡድኖችን ሊያበረታታ ይችላል ብለዋል። ጨምረውም ይህ ሁኔታ ተያያዥ ውጤት ስለሚኖረው አካባቢውን በማዳከም ዓለም አቀፍ ንግድን ሊያስተጓጉል እንዲሁም ተጽዕኖ በዓለም ዙሪያ ሊሰማ ይችላል ሲሉም አስጠንቅቀዋል። አምባሳደሩ በሶማሊያ የግዛት አንድነት ላይ ኢትዮጵያ የፈጸመችውን ግልጽ ጥሰት ከሁሉ ቀድሞ ሊመለከት አልቻለም ያሉትን አህጉራዊውን ድርጅት የአፍሪካ ህብረትንም ተችተዋል። በአጠቃላይ የሶማሊያ ጉዳይ ላይ ውይይት ያካሄደው የጸጥታው ምክር ቤት አባላት በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት እንዳሳሰባቸውና ሁለቱ ሀገራት ጉዳዩን በንግግር መፍትሄ እንዲፈልጉለት ጥሪ አቅርበዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሀገራቸው ከሶማሊያ ጋር ግጭት ውስጥ መግባት እንደማትፈልግ በቅርቡ የተናገሩ ቢሆንም እስካሁን ሁለቱ ሀገራት መቀራረብና መነጋገር ስለመጀመራቸው የተባለ ነገር የለም። አንዳንዶች ደግሞ በሀገራቱ መካከል የተፈጠረው ውዝግብ ሶማሊያ ከአልቃይዳ ጋር ግንኙነት ባለው ታጣቂ ቡድን አልሸባብ ላይ ያገኘችውን የበላይነት ወደ ኋላ እንዳይመልሰው አሳስበዋል። ኢትዮጵያ አልሸባብን እየተዋጋ ያለውን የሶማሊያ መንግስትን በመደገፍ በርካታ ወታደሮቿን በሀገሪቷ ውስጥ ካሰማራች ዓመታት ተቆጥረዋል። ዜናዎቻችን በዚያ በኩ። ቀጣይ በአዳዲስ ጉዳዮች እስክንገናኝ መልካም ቆይታ እንዲሆንላችሁ እንመኛለን። ቸር ዋሉልን።